እስቲ ንገሩኝ ወገን፣ ስለማን ላውራ? በአሰቃቂ ሁኔታ ተደፍራ ታንቃ ስለሞተችው ስለ ሄቨን ላውራ ወይስ በጠራራ ፀሐይ plane ላይ ተሰቅሎ አልወርድም ስላለው፣ ስግጥ ስላለው ስለሱ ላውራ? ማህፀኗ ተቦርቡሮ ተቆፍሮ በሚያስቀይም ሁኔታ ስለተገደለችው ልጅ ሄቨን ላውራ ወይስ 25,000 ሰው live ሲገባ እንደ አረቄ እንደ ውስኪ ስላሰከረውና ዝም ብሎ ስለቀባጠረው ስለሱ ላውራ? ንገሩ። ደሟ ሜዳ ላይ ፈሶ ስለቀረው ስለ ሄቨን ላውራ ወይስ አልጋና plane ስለማይለየው ወይም የፈረስ ጋሪና plane ስለማይለየው ስለዚህ ላውራ? አንድ ነገር ልንገራችሁ። ኢትዮጵያ ኤርላይንስ፣ እኔ ከዚህ በፊት ኢትዮጵያ ኤርላይንስ ኤርፖርቱን የተቸውትን ቪዲዮ ታውቃላችሁ። ከ50,000 ሰው በላይ share ያደረገው፣ ወደ 2 ሚሊዮን ህዝብ እይታ ያለው ርዕስ አንስቻለሁ። ያንን ርዕስ አነሳ ቁጭ ብዬ ምን impact አለው ይህም ብናገር ብዬ ቁጭ ብዬ በማስተዋል ነው ቪዲዮዎችን አብዛኛው ሰዓት የምሰራው ካያችሁ፣ ስህተት ላለመስራት። አይተቻልም። ግን በዛን ሰዓት ተሙ ይሰቀል፣ ቆዳው ይላጥ፣ ይወገር ያለ ሰው የለም። አግባብ የሆነ ጥያቄ ነው የተነሳው። አግባብ የሆነ መልስ ተመልሷል። ስህተት እንኳን ካሉ እንድቀርፍ ተናግረውኛል። So አንዳንዴ ምንድን ነው፣ follower፣ live አረቄ አልኮል ሊሆንብን አይገባም። መረጋጋት ያስፈልጋል። በአጋጣሚ ሰው ሊከተል ይችላል። በአጋጣሚ ሰው ሊያውቅ ይችላል። ነገር ግን የምትሰራው ስህተት በመታወቅ አትድናት። እንኳን አይደለም ሰፈር ውስጥ እንደ ትል እንደዚህ የሚንቀሳቀስ ይቅርና በዓለም ደረጃ ተጽዕኖ ፈጣሪ ሙዚቀኛ፣ እግር ኳስ ተጫዋቾች፣ ዝነኞች፣ ፕሬዚዳንቶችን ጨምሮ ወንጀል ከሰሩ ወይም የሆነ ነገር ተጠያቂ የሚያደርጋቸው ከሆነ ጎሮሯቸው ተይዞ ነው የሚጠየቁት። ስለዚህ ለሌሎቻችን ምንድን ነው የሚያስተምረን ይሄ? ሰው ስለሚያውቅ፣ follower ስላለ የምትናገረውን ነገር፣ የምታወራውን ነገር፣ በተለይ ደግሞ live ላይ ስትሆኑ ሰው በዛ ማለት የምትናገረውን አታስተውልም ማለት አይደለም። አንተ አይምሮን ያዝከው አንተ ነህ። አንተ ያዝከውን አይምሮ ሌላ ሰው ሊነዳው አይገባም። እኔ የተሸከምኩትን ይህንን አይምሮ ወይም አንገት እኔ ተሸክሜ አይምሮን ተሸክሜ ሌላ ሰው ሊያዝበት አይገባም። ተረጋጉ። በአጋጣሚ ዝርዝር ብር ኪሳችሁ ሲገባ ሁሉ ነገር ማድረግ የምትችሉ፣ ሁሉ ነገር መደረግ የሚችል የሚመስላችሁ ሰዎች አላችሁ። ችግሩ ምን እንደሆነ ታውቃላችሁ? በላብ የሚመጣ ገንዘብና በአጋጣሚ ገንዘብ ስታገኝ እንደዚህ ነው የሚያደርገው። ስርዓት አይኖርህም። ሁሉን ነገር የሰው ልጅ እንደዚህ አንጥፌ ተረማምጄ ልለፍ፣ የፈለኩትን እንዲያደርጋለሁ እንዲህ ነው። ለዛ ነው በላብ ስታድር፣ በራስ ጉልበት ስታድር፣ በነገራችን ላይ ስርዓት ያስተምራል። ዝም ብሎ ወሬ ይመስላችሁ እና ምን እኔ እንደሌላው ሰው ቢሆን ኖሮ በዚህ ሰዓት አንደኛ ወጋሪ ነው የነበር መሆኑ ከእርዳታ ጋር በተያያዘ issue ስላለ ማለት ነው። ግን እንደዛ አላረኩም። እኔ ኢትዮጵያ ኤርላይንስ አይተች የሚል ምንም ሲተች ግን በአግባብ ይተች። እንደኔ እኔም ተችቻለሁ። ጥሩም በሆነ ሰዓት የኮራሁበትም ሰዓት በጣም proud ሆኜም ስለ ኢትዮጵያ ኤርላይንስ ተናግሬያለሁ። ስለዚህ አንዳንዴ live ላይ ሰው እንዲበል እንዲበል ሲል አንተ ከመናገር በፊት ማስተዋል ነው። ማስተዋል በቃ ለምንድን እንደዚህ ይህ መናገር አለብኝ የለብኝም ብሎ ማስተዋል ያስፈልጋል። So አንዳንዴ ይሻሻልና ይጥፋ ይለያያል። እንዲጠፋ ማውራትና እንዲሻሻል ማውራት ይለያያል። ለምሳሌ እኔ አንስቻለሁ። የኔንና የጆን ዳንኤልን ቪዲዮ እንደዚህ አስቀምጣችሁ ብታዩት እኔ የሰራሁትን ኢትዮጵያ ላይ ይሄ ችግር አለ፣ ይሄ ችግር አለ፣ እንደዚህ ያለ ሻንጣ እንደዚህ ምናምን ነው ያልኩት። ኢትዮጵያ ኤርላይንስ ይፍረጥ፣ ይሰቀል፣ ይውረድ። እኔ ከኢትዮጵያ ኤርላይንስ ውጭ ተጠቅሜ አላውቅም። ሁሌ ከነ ቤተሰብ የምጠቀመው ጉዞዬን ከአሜሪካን ኢትዮጵያውን፣ ከኢትዮጵያ አሜሪካ፣ የትም local ም ኢትዮጵያ ኤርላይንስ ነው የምጠቀመው። ግን ችግር አይተች ምናምን መልሰው አይደለም። ስለዚህ አንዳንዴ እየለየን አሮን ነው ወይ አንዳንዴ አረቄ ጠጥተን ነው የምንገባው ላይ እያስተዋልን መታወቅ ከተጠያቂነት አያድንም አባቴ። ስለዚህ ዛሬም ሄቨን ያንን ፎቶ አይታችሁ ዛሬም ርዕሳችን የምትሆነው ሄቨን ናት። ህጉ እስኪቀየር ስለ ሄቨን ነው የምናወራው። ስለ በሄቨን አይነት የተደፈሩ የተገደሉ በርካታ ህጻናት በጦርነት ሰዓት የተገደሉ በየክልሉ በኦሮሚያ፣ በአማራ፣ በትግራይ፣ በደቡብ፣ በሌሎችም በጦርነትም ሳቢያ የተገደሉ ከእንደገና ፋይላቸው እንዲታይ የደፈሩ እንዲጠየቁ ማን ናቸው የሚለውን በስርዓት እንዲጠየቁ መታገል ነው ያለብን እንጂ አልጋና plane ወይም ደግሞ የሆነ ነገር መጫወቻ ነገር ያለየ ሰው ጋር ከዚህ በላይ መናገር የምችል አይመስለኝም። ግን አንዳንዴም የደሃም ግፍ ይመስለኛል። እኔ አላልኩም ብሏል ባገል መቻችሁ። እስቲ ነገሩኝ ወገን፣ ስለማን ላውራ?
ሰላም አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የተደነቃችሁ የዚህ ቻናል ሰዎች በያላችሁበት ሰላም ፍቅር እመኝላችኋለሁ። በመላው ዓለም ያላችሁ ሁሉ የሰው ዘር በሙሉ ሰላም ፍቅር አንድነትን እመኛለሁኝ። ዛሬ አንድ መልእክት አለኝ። ተሙ ባስተላለፈው መልእክት በጣም ለሁላችንም ገሳጭና ትምህርት ሰጪ ነው ብዬ አምናለሁኝ። ለሁላችንም ማለት ነው። ሁሉም ኢትዮጵያውያን፣ ሁሉም የሰው ልጅ የተባለ ማለት ነው። ምክንያቱም በተለይ live ላይ ስንቀመጥ ብዙ አይነት ቃላቶችን፣ ብዙ አይነት comment ኦች ይጻፋል፣ ብዙ አይነት እንትኖችን ሀሳቦችን እንደሚንሸራሸሩ ግልጽ ነው ማለት ነው። ያው የምንናገረው ሀሳባችን ብዙ ሰዎች ሲኖሩ በእርግጥ የምናወራው ነገር ተሰሚነት አለው ብለን ስናወራ ከራሳችን ጋር አስበን በት ልናወራ የሚገስጸን ጥሩ ሀሳብ ነው ብዬ አምናለሁ። ሌላው ደግሞ በሀገራችን አሁን ላይ በተለይ በሄቨን በአሰቃቂ ሁኔታ ለተገደለችው ሄቨን በጣም ትልቅ ኢትዮጵያውያኖች ላይ በጣም ሚዲያው ህብረተሰቡ ላይ በጣም ብዙ ተጽዕኖ ፈጥሯል። ምክንያቱም ይህንን ነገር አውግዘን ፍትህ ካላገኘ በጣም ብዙዎች እየተደፈሩና በጣም ብዙዎችን ታማኝነትን ያጡበት ዘመን እየደረስን ነው። የመጨረሻ ዘመን እንደሆነ ነው እያየን ያለ ነው። እና ይህ ፍትህ ደግሞ አንዳንድ ጥቂት ሰዎች ደግሞ ያልገባን ሰዎች አለን ብዬ ነው የወሰድኩት፣ ሚዲያውን እንደተመለከትኩት ማለት ነው። ለምን እንደዚህ ይደረጋል ምናምን ከሃይማኖት፣ ከዘር፣ ከተለያዩ ነገሮችን የምናገናኛቸው ነገሮች አሉ ማለት ነው። ሃይማኖት የግል ነው፣ ሀገር የጋራ ነው። ለሀገራችን ሰላምና ፍቅር ንጹህ ስማችንም የምንኖር ግዴታችን ነው። ህሊናችንም ደግሞ ምን ይወቅሰናል የሚለውን ለማየት ነው ማለት ነው። የኔ መልእክት ደግሞ አንድ ሆነን ይህ ጸያፍ ነገርን በቃ በሴቶች ላይ የሚደርሰው ጥቃት በአጠቃላይ እርማት መኖር እንዳለበት ነው ማምነው እኔ ማለት ነው። ለምን አባቴ አይሆን፣ ለምን ወንድሜ አይሆን፣ እንደዚህ አይነት ቆሻሻ ውስጥ ሊገባ ስለማልፈልግ መቀጣጫ ነገር ካለ ሰይጣን እንኳን አኡዙ ቢላሂ ሚነ ሸይጣን ረጂም ብሎ የሆነ ነገር ላይ ጌታ ሆይ በአንተ እጠበቃለሁ ካለ ምንም ነገር እንደማይኖርበት፣ ግዴታውም ደግሞ በቃ ከጭንቅላቱ በላይ የሆነ ነገር መደምደሚያ ካለው እርግጠኛ ነኝ ፍትህ ይገኛል። በየቦታው በየቦታው የተደበቀ እየያቸውን ለቅሷቸውን፣ እንባቸውን፣ ቁስላቸውን ያልተረዳናቸው ብዙዎች ናቸው። ሁላችንም ጋር ግልጽ ነው ማለት ነው። ይህን ነገር ደግሞ መፍትሄ እንዲገኝለት ሁላችንም በአንድ የመቆም ግዴታችንም ጭምር ነው። ጥቂት ሰዎች አልገባንም። ሀገራችን ላይ ከፍታችን፣ ስማችን እንደዚህ አይነት ጸያፍ ነገር እና በሄቨን ላይ ደግሞ የደረሰው በጣም ለአይምሮ የሚዘገንን፣ በቃ ማልቀስ ብቻ ጩኸት ብቻ ትርጉም የለውም። በአንድ መቆምም ደግሞ ትርጉም አለው። ለምን አንድነት ኃይል አለውና ማለት ነው። እንደዚህ አይነት ጸያፍ ነገር የወደፊትም ከሁንም በፊት ከሁንም በኋላ ለመጡት ነገር የመጨረሻ የመጨረሻና የመጨረሻ በቃ ውሳኔ ላይ መድረስ አለበት በሚል ነው እየጮህን ያለ ነው እንጂ ማንንም እንትን ብለን አይደለም። የዳቢሎስ ወዳጅ አንሁን ማለት ነው። የሰይጣን አስደሳቾች አንሁን። ግድብ የኖረው ይህ ህግ ይሻሻልልን ያለው ህዝብ ለምንድን ነው? በቃ ለሀገሩም ሰላም ፍትሐዊነትን ስለሚፈልግ ጭምር ነው፣ ለሌላ አይደለም። ሁላችንም በአንድ